ከ2000 በላይ የብልጽግና ፓርቲ ከፍተኛ አመራሮች እየተሳተፉ የሚገኙበት ስልጠና ፓርቲው ከኢህአዴግ ወደ ሀገራዊ ውህድ ፓርቲነት ከተሸጋገረ በኋላ ለአመራሮቹ በብልጽግና ፓርቲ ምንነትና አስተሳሰብ ዙሪያ የተዘጋጀ መሆኑ ተገልጿል። በመክፈቻ መርሃ ግብሩ ላይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተዋል። ለ17 ቀናት በሚካሄደው ስልጠና የተጀመረው ሀገራዊ ለውጥ ምንነት፣ ባህሪ፣ በሂደቱ የተገኙ ስኬቶችና የሚጠበቁ ተግዳሮቶች ላይ የጋራ ግንዛቤ በመጨበጥ ለውጡን በተሻለ መንገድ ለመምራት የሚያስችል አቅም ለመፍጠር በማሰብ መሆኑን የብልጽግና ፓርቲ ጽሕፈት ቤት ምክትል ኃላፊ አቶ መለስ አለሙ ተናግረዋል።
ከሰላምና ከሕግ የበላይነት ጋር ተያይዞ ያሉ ችግሮችን ለመቅረፍ የሚያስችል አቅም ለመፍጠር፣ ከሁሉ በላይ ደግሞ የሕዝቡን የልማት በተለይም የኢኮኖሚ ችግሮችን መፍታት የሚያስችል፣ የማህበራዊ ልማት ጥያቄዎችን ምላሽ ለመስጠት የሚያስችል፣ በየደረጃው ከመንግስት አገልግሎት ጋር ተያይዞ ያሉ ችግሮችን ለመቅረፍ የሚያስችል፣ ይህን በማድረግ ህዝቡ ከለውጡ የሚጠብቀውን ውጤት ማግኘት ማጣጣም እንዲያስችል ከማድረግ አንጻር የነበሩ ጉድለቶች ምንድን ናቸው የሚለውን ነቅሶ በማውጣት በቀጣይ ተግባራዊ ሊያደርግ የሚገባቸው ጉዳዮች ላይ የጋራ መግባባት ለመፍጠር የሚያስችል አንዱ የውይይት አጀንዳ ሆኖ የሰልጣኙ በጥልቀት የሚመክርበት ይሆናል ማለት ነው።
የፓርቲው የወደፊት አቅጣጫዎች በየዘርፉ ተለይተውና የስልጠናው አካል ሆነው ውይይት ይደረግባቸዋል። በኢትዮጵያ ያለውን ኢኮኖሚያዊ ሁኔታ ማሻሻል በሚቻልበት መንገድ ላይ መምከር የስልጠናው አንድ አካል ነው።
የኢኮኖሚና ማህበራዊ ብልጽግና እንዴት ነው የምናረጋግጠው? ከዚሁ ጋር ተያይዞ ደግሞ በተለይም ከፖለቲካ አስተሳሰብ ጋር በህብረተሰቡ ውስጥ የሚታዩ የተለያዩ ከርዕዮተ ዓለም ጋር የሚነሱ አስተሳሰቦች ላይ በዋናነትም የፖለቲካ ኢኮኖሚውን በሚመለከት የምንከተለው የፖለቲካ አቅጣጫ አስተሳሰቡ፣ እሳቤው ምንድን ነው የሚለውንና ከዚሁ ጋር ተያይዞ የመደመር እሳቤዎችና አስተሳሰቦችንም በጋራ በማስተሳሰር ወደፊት ሀገራችንን ወደ ብልጽግና ለማሸጋገር አስፈላጊ ናቸው በተባሉ መሰረታዊ አጀንዳዎች ላይ ትኩረት በማድረግ ስልጠና የሚካሄድ ይሆናል።
የብልጽግና ፓርቲ በቀጣይ በኢትዮጵያ በሚኖረው የፖለቲካ ተግባርና በየደረጃው በሚጠበቁ የትግል ምዕራፎች ላይ የሚከተላቸው አቅጣጫዎችም በስልጠናው ተካተዋል።
መልካም እድሎችን በአግባቡ ከመጠቀም ጋር ተያይዞ የሚኖሩ ስጋቶችን ደግሞ እንዴት መቅረፍና መሻገር ይቻላል፣ ይህም በማድረግ ህዝቡን እንዴት ተጠቃሚ ማድረግ ይቻላል በሚሉ ጉዳዮች ላይ ትኩረት አድርጎ የብልጽግና ራዕይ እውን ለማድረግ በሚያስችል እና በዚህ ራዕይ ላይ፣ በዚህ ዓላማ ላይ፣ ዓላማውን ተግባራዊ ለማድረግ በሚኖሩ በተለያዩ የትኩረት መስኮች ላይ ግልጽነት በመፍጠር አመራሩ የአስተሳሰብም የተግባርም አንድነት ይዞ እንዲወጣ የተለየ ትኩረት የሚሰጠው የስልጠና መድረክ ይሆናል።
የብልጽግና ፓርቲ በረጅም፣ በመካከለኛና በአጭር ጊዜ አሳካቸዋለሁ ብሎ ያስቀመጣቸው የወደፊት አቅጣጫዎችም የስልጠናው ትኩረቶች ናቸው። ተግባራቱም ከምርጫ በፊት ባለው ጊዜ ሕዝብን ለማገልገል የሚሰሩ ስራዎችና ፓርቲው በምርጫው የሚያገኘው ውጤት ሀገር ለመምራት የሚያስችለው ከሆነ የሚከተለው ቀጣይ አቅጣጫ ተለይቶ በከፍተኛ አመራሮቹ ውይይት እንደሚደረግበትም አቶ መለስ አለሙ ጨምረው ተናግረዋል።
በዚህ ዓመት በሚኖሩ የህዝባዊና መንግስታዊ ስራዎች ላይ አመራሩ ኃላፊነቱን እንዴት ይወጣል ከሚለውም አንጻር ይያያዛል። ሁለተኛው በሚቀጥሉት ከምርጫ ዘመን በኋላ የብልጽግና ፓርቲ አሸናፊ ሆኖ የሚወጣ ከሆነ ስለዚህ በዚህ ጊዜ ሊኖረው የሚችለውን የቀጣይ የ5 ዓመት የብልጽግና ስራዎች በምን ደረጃ መከናወን አለባቸው፣ ከዚህ ተነስቶ በሚኖሩ ማኒፌስቶዎች ላይ ወደፊት ለህዝቡ ይፋ የሚደረጉ መሰረታዊ አቅጣጫዎች ላይ መግባባት ይደረስበታል ማለት ነው።
ከዚህ ሁሉ ባለፈ በመላው ኢትዮጵያ የሚገኙ አመራሮች ይበልጥ ተቀራርቦ ለመተዋወቅና ተናቦ ለመስራት የሚያስችል መሰረት ለመጣል እድል እንዲሰጥ ታቅዶ መዘጋጀቱም ተገልጿል።
አመራሩ በየደረጃው እርስ በርሱ የሚተዋወቅበት፣ ህዝቦችንም በሚመለከት የህዝቦች መሰረታዊ ጥያቄዎችና ፍላጎቶች ምንድን ናቸው የሚለውንም በሚመለከት እንደዚሁ በጋራ የሚገነዘብበት፣ እነዚህን ችግሮች ደግሞ በጋራ ለመፍታት የሚያስችል የጋራ አስተሳሰብ ለመያዝ በሚያስችል ሁኔታ የበለጠ ከህዝብ ጥቅምና ፍላጎት ጋር ተያይዞ የአመራር ትውውቅ፣ የአመራር አንድነት እና የሚጠናከርባቸው መሰረታዊ ጉዳዮች ላይ ትኩረት ያደረገ ውይይቶች ይካሄዳሉ።
ዛሬ በአዳማ ከተማ ገልማ አባገዳ አዳራሽ የተጀመረው የከፍተኛ አመራሮች ስልጠና በገለጻና በቡድን ውይይቶች መልክ እስከ የካቲት 2 ቀን 2012 ዓ.ም ድረስ ይካሄዳል ተብሎ ይጠበቃል።